ክፍል 20። የከተማ ትጥቅ ትግል፣ ነጭ ሽብር። እንግሊዞች "Success has many fathers, failure is an orphan" የሚሉት የምወደው አባባል አላቸው። ትርጓሜውም ድል ብዙ አባቶች አሉት፣ ውድቀት ግን እናትና አባቱን ያጣ የሙት ልጅ ነው ማለት ነው። በኢትዮጵያ አብዮት ውስጥ ታሪካችንን ወደ ኋላ ሄደን ስንመለከት ብዙ ድርጊቶች ተመሳሳይ ዕጣ እየገጠማቸው መጥቷል። በብሔራዊ ደረጃ በግልጽ በዜጎች የሚታወቁ ድርጊቶች ጭምር ባለቤት አልባ እየሆኑ ነው። ከእነዚህ መካከል ነጭ ሽብርና ቀይ ሽብር በማለት ጎራ ለይተን እርስ በእርሳችን የተጨራረስንባቸው ምዕራፎች ግንባር ቀደሞቹ ናቸው። ዛሬ ዛሬ ሁለቱም ሽብሮች የሞት ልጅ እየሆኑ መጥተዋል ለማለት ይቻላል። የባለቤትነቱ ጥያቄ ሲፈታ ቀጥሎ አከራካሪ የሆነው ደግሞ የመጀመሪያውን ጥይት የተኮሰው ማን ነው የሚለው ነው። ዛሬም ድረስ በእነዚህ ጥያቄዎች ላይ በሁለቱም ወገን ተዋናዮች መካከል ሙሉ በሙሉ መተማመን አለ ለማለት ያዳግታል። እነዚህ ክስተቶች በዘመናችን ታሪክ ውስጥ ትልቅ ጥቁር ጠባሳ ጥለው ያለፉ እንደመሆናቸው በተዋናዮች መካከል መካካድ መፈጠሩ ብዙም የሚያስደንቅ አይሆንም። ከዚህ በማስከተል በምናደርገው ዳሰሳ እነዚህ የትግል ስልቶች በማን እንደታቀዱና እንዴትና መቼ እንደተጀመሩ መረጃዎቹን ስንመለከት ባለቤቶቹን መለየቱ አስቸጋሪ አይሆንም። በዚህ መንፈስ ወደ ታሪኩ ለመግባት በመጀመሪያ ነጭ ሽብር የተባለውን እንመልከት። ከሁሉ በፊት ነጭ ሽብር በከተሞች የሽምቅ ውጊያ አንዱ አካል መሆኑን መገንዘብ ያስፈልጋል። በከተሞች የሽምቅ ውጊያ ለማካሄድ አስቦና አልሞ የተነሳሳው ደግሞ ኢህአፓ መሆኑ ለሁሉም ግልጽ ሊሆን ይገባል። ክፍሉ ታደሰ ያ ትውልድ በሚለው መጽሐፉ ቅጽ 1 ላይ ከገለጸው መረዳት እንደሚቻለው ኢህአፓ በከተሞች የትጥቅ ትግል ለማካሄድ መዘጋጀት የጀመረው ገና የጊዜያዊ ወታደራዊ መንግሥት ሥልጣኑን እንደያዘ በ1967 ዓመተ ምህረት ታኅሳስ ወር ላይ ነበረ። ይህንንም በዚህ መጽሐፍ ቀደም ባሉት ክፍሎች ውስጥ በዝርዝር አመልክቻለሁ። ኢህአፓ ለከተማው ትጥቅ ትግል መዋቅር ከፈጠረ በኋላ ተዋጊዎቹን በማሰልጠን፣ በማደራጀት፣ በተለይም ከወታደራዊ ክፍሎች ከመለመላቸው አባላት መካከል በስልጠናቸው ለትጥቅ ትግሉ የሚጠቅሙትን ኮማንዶዎች፣ የአየር ወለድ ባለሙያዎችን በማስኮብለል ሲዘጋጅ እንደቆየ ከክፍሉ ታደሰ ትረካ ማረጋገጥ ይቻላል። በዚህ ላይ ከመንግስታዊ ተቋማትና መስሪያ ቤቶች መሳሪያዎችንም ለማግኘት አቅዶ በርካታ የዝርፊያ ዘመቻዎችም አካሂዷል። በዚህ አንጻር ከፍተኛ አዲስ አበባ አካባቢ ሰንዳፋ የሚገኘው የፖሊስ ሰራዊት ማሰልጠኛ ተቋም መስከረም 1 ቀን 1969 ዓ.ም ያካሄደው ድፍረት የተሞላበት ዘረፋ ነው። በዚህ ዘረፋው 38 ኮልት ሽጉጦች፣ 100 ማስጠመንጃዎችና ካርባይኖች፣ ከባድ ኤቢኤን መትረየሶችንና በብዙ መቶ ሺህ የሚቆጠሩ ጥይቶችን መውሰዱን ፍቅረ ሥላሴ ወግደረስ እኛና አብዮቱ በሚለው መጽሐፉ ገጽ 269 ላይ በዝርዝር አቅርቦታል። በዚህ ዘመቻ ሂደት መሳሪያ ብቻ ሳይሆን በፖሊስ በኩል ለዘረፋው ተግባር የተባበሩት በሚገባ የሰለጠኑ ፖሊሶችም የኢህአፓን የህቡዕ ዓለም ተቀላቅለዋል። ኢህአፓ በዚህ መልክ በአንድ በኩል ራሱን ለትጥቅ ትግል እያዘጋጀ፣ በሌላ በኩል የፖለቲካ ትግሉን በከተሞች ውስጥ በተለይም በአዲስ አበባ በከፍተኛ ደረጃ ሲያጧጡፍ እንደነበረ በሚገባ ይታወቃል። በዚህ መሠረት ኢህአፓ ደርግ በብቸኝነት የፖለቲካ ሥልጣኑን ከጨበጠበት ከመስከረም 2 1967 ጀምሮ ላነሳቸው የጊዜያዊ ሕዝባዊ መንግሥትና ዲሞክራሲያዊ መብቶች መለቀቅ ጥያቄዎች ተገቢ ምላሽ ለማግኘት የተለያዩ የትግል ስልቶችን በመቀየስ መንግሥትን ሲያስጨንቅ ቆይቷል። በዚህ አንጻር ትልቅ ትኩረት ሰጥቶት የተንቀሳቀሰው የሠራተኛ ማኅበራት አጠቃላይ የሥራ ማቆም አድማ እንዲያደርጉ ለማስተባበር ነበረ።
በተለያዩ ተጨባጭ ምክንያቶች የተነሳ እንዳቀደው አጠቃላይ ሥራ ማቆም አድማው ባይደረግም በርካታ ድርጅቶች ለአጭር ጊዜም ቢሆን ወደ አደባባይ እንዲወጡ ለማድረግ ግን ተሳክቶለት ነበረ። ከዚህም በተጨማሪ መምህራን፣ የመንግሥት ሠራተኞችን፣ የማምረቻ ድርጅት ሠራተኞችን፣ ተማሪዎችን የተለያዩ ጥያቄዎችን በመቀስቀስ በተለይ በ1967 ዓመተ ምህረት ከተሞቹ በሰላማዊ ሰልፍ እንዲጨናነቁ አድርጎም ነበረ። ከዚህም አልፎ ተርፎ በፋብሪካዎች ውስጥ ማምረቻ መሳሪያዎች እንዲበላሹ፣ እንዲሰባበሩ፣ የእርሻ መሳሪያዎችን እንዲቃጠሉ በማድረግ የምርት ሥራ እንዲስተጓጎሉና በዚህም የተነሳ ሕዝብ በምሬት መንግሥት ላይ እንዲነሳሳ ለማድረግም በሰፊው ተንቀሳቅሶ ነበረ። ኢህአፓ በዚህ መልክ ያካሄዳቸው ትግሎች በጣም ሲጎመዠው ወደ ኖሮ የሥልጣን መንበር ሊያቃርቡት ስላልቻሉ ከአብዮቱ መነሻ ወራት ጀምሮ ሲዘጋጅበት የቆየውን የከተማ ሽምቅ ውጊያ ለመተግበር ይነሳሳል። ክፍሉ ታደሰ ያ ትውልድ በሚለው መጽሐፉ ቅጽ 2 ገጽ 178 ላይ ኢህአፓ እርምጃውን ለመተግበር የወሰነው ደርግ በመነሻው ላይ ሁሉንም ተቃዋሚዎችን ኢህአፓን ጨምሮ በትዕግሥት ሲያስተናግድ ቆይቶ ከ1968 ዓመተ ምህረት ሚያዝያ ወር በኋላ ግን ትግሉ ከሰላማዊ ይልቅ ኃይል ወደ ቀላቀለ ስልት በመሸጋገሩ ነው ይለናል። እዚህ ላይ ክፍሉ ታደሰ ደርግ ተቃዋሚዎችን በትዕግሥት ያስተናገደበት ጊዜ ነበረ ብሎ መቀበሉን በራሱ ትልቅ ምስክርነት ነው። ይሁን እንጂ ከሚያዝያ 1968 ዓመተ ምህረት ጀምሮ ትግሉ መሳሪያ የተቀላቀለበትና በኢህአፓ ላይ ያነጣጠረ መጣ ያለው ግን ትክክል አይደለም። ቀደም ሲል ለመግለጽ እንደሞከርኩት በሰላማዊ ትግል ስም ከፍተኛ የኢኮኖሚ አሻጥር ሲፈጽሙ እጅ ከፍንጅ በተያዙት ላይ ካልሆነ በስተቀር ደርግ በዚያን ወቅት በማናቸውም የፖለቲካ ተቃዋሚዎች ላይ ያነጣጠረ እርምጃ አልወሰደም። በተቃውሞ ሂደት ግለሰቦች ከሕግ ውጭ የሆኑ ድርጊቶች ሲፈጽሙ ሲያዙ መታሰራቸው፣ በአንዳንዶቹ ላይ እርምጃ መወሰዱም የሚካድ አይደለም። እርምጃው ግን ግለሰቦቹ ተቃውሟቸውን በመግለጽ ወይም በማሳየት ሂደቱ በፈጸሙት የወንጀል ድርጊት እንጂ የፖለቲካ እምነታቸው ወይም የኢህአፓ አባልነታቸውን መሠረት ያደረገና ከዚያም ጋር የተያያዘ አልነበረም። ከዚህም በላይ በወቅቱ የኢህአፓ አባላት በከተሞች ውስጥ ሌሊት ኢህአፓ የሚያዘጋጃቸውን ሕዝቡን ለአመፅ የሚያነሳሱ ጽሑፎች ሲበትኑ፣ አደባባዮችና ሕንፃዎችን ኢህአፓ ያሸንፋል በሚሉ መፈክሮች ሲያሸበርቁ፣ አደባባዮችን፣ የኤሌክትሪክና የቴሌፎን ምሰሶዎችን በኢህአፓ ባንዲራዎች ሲያጥለቀልቁ እንደነበረ ይታወቃል። ይህንን ሲያካሂዱ ተደርሶባቸው ተይዘው የታሰሩ መኖራቸው ጥያቄ የለውም። እጃቸውን አንሰጥም ብለው ሮጦ ለማምለጥ ሲሞክሩ ተመተው የተገደሉ አልነበሩም ለማለት አይቻልም። በተለይ ኢህአፓ ጠንከር እያለ መጣሁ ባለበት ጊዜ በከተሞች ውስጥ ጽሑፎችን የሚበትኑትን፣ መፈክሮች የሚጽፉትን አባላቱን ከአብዮት ጥበቃ ጓዶችና ከተማውን ከሚጠብቁ ፖሊሶችና ወታደሮች ጥቃት ለመከላከል በራሱ በታጠቁ የግድያ ስኳዶች ማስጠበቅ ወይም ማጀብ ጀምሮ እንደነበረም ይታወቃል። በዚህ መንገድ ተደራጅተው እንቅስቃሴያቸውን በሚፈጽሙበት ወቅት ድንገት ከአብዮቱ ወገን ኃይሎች ጋር ሲገጣጠሙ በሚፈጠር የተኩስ ልውውጥ የተገደሉ ሰዎች አልነበሩም ማለት አይቻልም። በአጠቃላይ በዚያን ወቅት የተፈጸሙ እስራቶች ወይም ግድያዎች ግለሰቦቹ ጸረ አብዮት ድርጊቶችና ተቃውሞ እንቅስቃሴዎችን ሲያካሂዱ በመገኘታቸው እንጂ በፖለቲካ ድርጅት አባልነታቸው አልነበረም። እውነቱን ለመናገር ከታሰሩትም ከተገደሉትም መካከል የኢህአፓ አባል ያልሆኑ ግለሰቦች ሊኖሩ እንደሚችሉ መገመቱ ትክክል ሊሆን ይችላል። ክፍሉ ታደሰ ሰላማዊ ትግል እያበቃለት መጣ ካለ በኋላ የኢህአፓን የትግል መንገድ ወይም ስልት የወሰኑት ሰኔ 1968 ዓመተ ምህረት በተካሄደው የኢህአፓ ማዕከላዊ ኮሚቴ መሆኑን ይነግረናል። በዚህ መሠረት በቀጥታ ከክፍሉ ታደሰ ትረካ ብንጠቅስ ስብሰባው የኢትዮጵያን ወቅታዊ ሁኔታ በዝርዝር ካጤነ በኋላ ሰላማዊ ትግል እንዳበቃለት ከድምዳሜ ላይ ደረሰ። ሌላ ምርጫ ስለሌለው ኢህአፓ ዋናው የትግል ስልቱ በመሳሪያ የተደገፈ እንደሚሆን ተወሰነ ይለናል። እዚህ ላይ ለውሳኔው መንደርደሪያ የሆነውን ኢህአፓ ሌላ ምርጫ ስለሌለው የሚለውን ቁልፍ ታሳቢ ወይም ግምት ትክክለኝነት በመጠኑም ቢሆን መዳሰሱ ተገቢ ይሆናል። እውን በወቅቱ ኢህአፓ ሌላ አማራጭ የትግል መንገድ አልነበረውም? እውነቱን ለመናገር በወጣትነት የግንፍል ስሜት በመገፋት ጀብደኛውን መንገድ ለመምረጥ ፍላጎት ባይኖር ኖሮ ኢህአፓ ሊዳስሳቸውና ሊመዝናቸው የሚችላቸው ጥቂት የማይባሉ አማራጮች፣ መንገዶች ነበሩ። ከሁሉ በፊት የጀመረውን የፖለቲካ ትግል በአመፃዊ እርምጃዎች ከማጀብ ይልቅ ኃይልና ጉልበት ባልተቀላቀለበት ማለትም በሰላማዊ መንገድ መቀጠል ይችል ነበረ። በሁለተኛ ደረጃ እንደ ሌሎቹ ፓርቲዎች ከደርግ ጋር ለመተባበርም በሩ ዝግ አልነበረም። እነዚህን አማራጮች መቀበል ቢያስቸግራቸው ቀደም ሲል የጀመሩትንና ምናልባትም በከተሞች ውስጥ በሚያካሂዷቸው ትግሎች ተስፋ ያዳከሙትን የአሲምባውን የገጠር ሽምቅ ውጊያ ማጠናከርና ማስፋፋት ይቻላቸውም ነበረ። የኢህአፓ አመራር ግን ምናልባትም ሌሎቹ አማራጮች ረዘም ያለ ጊዜ ሊወስዱ ይችላሉ ብለው በመገመት ነሐሴ 1968 ዓመተ ምህረት ባካሄዱት ማዕከላዊ ኮሚቴ ሁለተኛ ፕሊኒየም ስብሰባም ላይ ትልቅ ትኩረት ሰጥተው የተወያዩበት በዚሁ በከተሞች የትጥቅ ትግል ላይ እንደነበረ ከፍ ሲል ከተጠቀሰው የክፍሉ ታደሰ መጽሐፍ ከገጽ 210 እስከ 211 መረዳት ይቻላል። በዚህ ውይይት ማዕከላዊ ኮሚቴው በሰኔ ወር ስብሰባ ባደረገው ውሳኔ መሠረት ሰላማዊ የፖለቲካ ትግል ሂደት ያበቃለት ስለሆነ ኢህአፓ የመሳሪያ ትግሉን እንደ ዋነኛ ስልቱ መጠቀም እንዳለበት ድምዳሜ ላይ ደርሷል። ከዚህ በኋላ የኢህአፓ የፖሊት ቢሮም በተከታታይ ባካሄዳቸው ስብሰባዎች የጦርነት ከበሮ መጎሰሙን በተጠናከረ መልክ ይያያዘዋል። ወደ አፈጻጸም ለመግባት የግድያ ኢላማዎችን ወደ መምረጥ አምርተውም ነበረ። በዚህ መሠረት ቀዳሚ ግባቸው ያኔውን የደርጉን ተቀዳሚ ምክትል ሊቀመንበር ሻለቃ መንግስቱን መደምሰስ ሊሆን እንደሚገባ ስምምነት ላይ ይደርሳሉ። ከእሳቸውም ጋር በሕዝብ ድርጅት ጉዳይ ጽሕፈት ቤትና በደርጉም ውስጥ የሚገኙ ለኢህአፓ እንቅስቃሴ አደገኛ ናቸው ያሏቸውን ግለሰቦችም ዝርዝር ይይዛሉ። በዚህ መልክ የፖሊት ቢሮ ዝግጅቱን አጠናቆ የግድያ እርምጃዎችን ወደ መውሰዱ ለመሸጋገር ሐሳቡን በነሐሴ 1968 ዓመተ ምህረት ለተካሄደው የማዕከላዊ ኮሚቴ ስብሰባ መጨረሻ ውሳኔ ያቀርባል። ክፍሉ ታደሰ ያ ትውልድ ቅጽ 2 ከገጽ 231 እስከ 234። ክፍሉ ታደሰ እንዳለው ፕሮጀክቱም አጥቅቶ መከላከል የሚል ስያሜ ይሰጠዋል። ማዕከላዊ ኮሚቴው በግድያው ፕሮጀክት ላይ መወያየት ሲጀምር ያልጠበቀው ተቃውሞ ይገጥመዋል። ከክፍሉ ታደሰ ትረካና ከሌሎች ምንጮችም ለመገንዘብ እንደተቻለው በአጠቃላይ በከተሞች የሽምቅ ውጊያ ለማካሄድና ግለሰቦችን ለመግደል የቀረበውን ሐሳብ በግንባር ቀደምነት አጥብቀው የተቃወሙት ብርሃነ መስቀል ረዳና ጌታቸው ማሩ ነበሩ። ክፍሉ ታደሰ እንደተረከው በተለይም የሻለቃ መንግስቱን ግድያ አጥብቆ የተቃወመው ብርሃነ መስቀል ሲሆን ክርክሩም አድራጎቱ መፈንቅለ መንግስት ሙከራ አይነት እንደመሆኑ ድርጅቱ እንደዚህ አይነት ተግባር ውስጥ ሊዘፈቅ አይገባውም ከሚል የመርህ ጥያቄ በመነሳት ነበረ። ከዚህ በኋላ ሻለቃ መንግስቱም ሆነ ሌሎች የፖለቲካ ሰዎች ወደ መግደል መግባቱ ፍጹም አሸባሪነት ተግባር ነው በማለት ብርሃነ መስቀልና ጌታቸው ማሩም አጥብቀው መቃወማቸውን ከፍ ሲል በተደጋጋሚ የተጠቀሰው የክፍሉ ታደሰ ትረካ በሚገባ ያረጋግጥልናል። ከሌሎች ምንጮች ባገኘሁት መረጃ መሠረት የብርሃነ መስቀልና የጌታቸው ማሩ ተቃውሞ ግን ክፍሉ ታደሰ ከገለጸውም በላይ ሌሎች መሠረታዊ ጥያቄዎችንም ያካተተ ነበረ። በዚያው ወቅት የኢህአፓ ከፍተኛ አመራር አባል ከነበረው ከኢያሱ አለማየሁ ጋር ባደረግኩት ቃለ መጠይቅ እንደተረዳሁት ብርሃነ መስቀልና ጌታቸው ማሩ በተለይም የከተማውን የሽምቅ ውጊያ የተቃወሙት ገና በትግሉ ስልት ላይ ውይይት ማድረግ ከተጀመረበት ጊዜ አንስቶ ነበረ።
ኢያሱ እንደገለጸልኝ ምክንያታቸውም የዘውዳዊውን ሥርዓት በመገርሰሱና እንደ መሬት አዋጅ በመሳሰሉት ስር ነቀል እርምጃዎች ምክንያት ሀገሪቱ ከፍተኛ የእርስ በርስ ጦርነት ውስጥ እየገባች ስለሆነ በዚህ ጊዜ ደርግ ላይ ጦርነት ማወጁ ትክክል አይሆንም። በአንድ በኩል የሻዕቢያና የኢዲዩ ሽምቅ ተዋጊዎች፣ በሌላ በኩል ደግሞ የሶማሌ መንግሥት ወደ ተስፋፋ ጦርነቶች ውስጥ ሊያስገቡን ስለሆነ በአሁኑ ወቅት ሀገርን ለማዳን መረባረብ ተገቢ ይሆናል። የሀገራችንን አንድነት ለማስጠበቅና ተራማጅ እርምጃዎቹን ለማስፈጸም ከደርግና ከመኢሶንም ጋር በኅብረት መስራት አስፈላጊ ነው። ደርግም ተራማጅ የሆነ ወታደራዊ ቡድን እንጂ ፋሽስት ነው የሚባለው ትክክል አይደለም የሚሉ ነበሩ። ብርሃነ መስቀል ረዳና ጌታቸው ማሩ የኢህአፓን ማዕከላዊ ኮሚቴ የሞገቱት ከፍ ሲል የተጠቀሱትን ጭብጦች አጠንክረው በማንሳት ነበረ። በዚህ መልክ በማዕከላዊ ኮሚቴ ሰፊ ክርክር ከተካሄደ በኋላ ነበረ ሻለቃ መንግስቱንና ሌሎችም ለኢህአፓ አደገኛ የሚባሉትን ግለሰቦች በሞት ለመቅጣትና በአጠቃላይም በከተሞች ውስጥ ሽምቅ ውጊያ ለማካሄድ የተወሰነው። ከክፍሉ ታደሰ ለመረዳት እንደተቻለው ኢህአፓ በታሪክ ውስጥ ለመጀመሪያ ጊዜ ድምፅ በመስጠት ውሳኔ ላይ የደረሰው በዚህ ጉዳይ ላይ ሲሆን የጸደቀውም በጥቂት የድምፅ ብልጫ መሆኑን ለመረዳት ይቻላል። ነሐሴ 1968 ዓመተ ምህረት የኢህአፓ ማዕከላዊ ኮሚቴ ይህንን የሽብር ውሳኔ ሲያሳልፍ ቀደም ሲል እንደተገለጸው ደርግ ኢህአፓን ለመደምሰስ ገና አቋም ላይ አልደረሰም ነበረ። የኢህአፓ አመራር አባሎች ግን በዚህ ጊዜ ደርግ በድርጅታችን ላይ ጦርነት አውጆብን ነበረ በማለት የሚጠቅሱት አንድ መረጃ አለ። ይኸውም ደርግ መስከረም 1969 ዓመተ ምህረት ለሕዝብ ያወጣውን መግለጫ ነው። ወደ ይዘቱ ከመሄዳችን በፊት መግለጫው ራሱ የተሰጠው የኢህአፓ ማዕከላዊ ኮሚቴ በከተሞች የሽምቅ ውጊያ ለማካሄድ ከወሰነ አንድ ወር በኋላ መሆኑን ልብ ሊባል ይገባዋል። ከይዘትም አንጻር መግለጫውን ያነበበ ሁሉ ሊገነዘብ እንደሚችለው ደርግ በዚያን ወቅት በኢህአፓ ላይ ጦርነት አላወጀም። የመግለጫውን ይዘት ፍቅረ ሥላሴ በጻፈው እኛና አብዮቱ በሚለው መጽሐፍ ከገጽ 256 እስከ 260 በዝርዝር ማየት ይቻላል። በአጭሩ መግለጫው ኢህአፓ በሀገሪቱ ውስጥ አለመረጋጋትን ለመፍጠር ያካሄዳቸውን ድርጊቶች በመዘርዘር ከእነዚህ አድራጎቶቹ እንዲቆጠብ የሚያሳስብና በተለይም አመፃዊ እርምጃዎችን የሚያነሳሱትን መሪዎቹን የሚያስጠነቅቅ እንጂ የጦርነት አዋጅ አልነበረም። በተረፈ የደርግን ታሪክ የተከታተሉ ሁሉ ወይም በቅርብ የሚያውቁ ሊመሰክሩ እንደሚችሉት ደርግ አብዮታዊ እርምጃዎችን ለመውሰድ ሲዘጋጅ ሸፋፍኖ ወይም በገደምዳሜ በመግለጽ አልነበረም። ብዙውን ጊዜ አብዮታዊ እርምጃዎቹ በፉከራና በሽለላ የሚገለጹ እንጂ ሚስጥራዊ አልነበሩም። ስለዚህ ደርግ የኢህአፓ መሪዎች እንደሚሉት በዚያን ወቅት በኢህአፓ ላይ እንደ ድርጅት እርምጃ ለመውሰድ ተዘጋጅቶ ቢሆን ኖሮ ፕሮግራሙን ወይም እቅዱን በቀጥታ ለማወጅ የሚያግደው ምንም ነገር አልነበረም። ወደፊት እንደምናየው እርምጃ መውሰድ የተጀመረው በይፋ ከተሰጠ መግለጫ በኋላ ነበረ። በአጭሩና በግልጽ ለመናገር ኢህአፓ ወደ ግድያና ሽብር ተልዕኮ የገባው በተደጋጋሚ ክፍሉ ታደሰ ሊያሳምነን እንደሞከረው የሰላማዊ መንገድ ትግሉ በመሟጠጡ አልነበረም። በዚያ ወቅት የሰላማዊ ትግሉ ገና እንዳላከተመ የሚጠቁሙ ብዙ ማስረጃዎች መደርደር ይቻላል። ጥቂቶቹን ከፍ ሲል ተመልክተናል። ኢህአፓ የግድያ እርምጃ ለመውሰድ የወሰነው በሰላማዊ መንገድ የጀመረውን ደርግን የማንበርከኩን ስልት ስላልተሳካለት በመሳሪያ ትግል ስልጣን የመያዙን ህልም እውን ላደርግ እችላለሁ ብሎ በመገመቱ ነበረ። ይህንን ማድበስበስ ማለሳለስም ሆነ መካድ አይቻልም። ይህንን እኛ የአብዮቱ ወገኖች ብቻ ሳንሆን በወቅቱ በኢትዮጵያ አብዮት ላይ ጥናት ያካሄዱ የውጭ ተመራማሪዎች ጭምር ያረጋገጡት ሐቅ ነው።
በዚህ አንጻር በቅድሚያ ሊጠቀስ የሚገባው ኤድመንድ ኬለር የሚባለው ተመራማሪ ሲሆን Revolutionary Ethiopia በሚባለው እንደ አውሮፓውያን አቆጣጠር በ1991 ታትሞ በወጣው መጽሐፉ ገጽ 199 የአብዮቱን ወገኖች ወደ መግደሉና ተቋማትን ወደ ማፈራረስ ቀድሞ የገባው ኢህአፓ እንደሆነ ያመለክታል። ሌላው በኢትዮጵያ አብዮት ላይ ምርምር ያካሄደው ክርስቶፈር ክላፋም የሚባለው ሲሆን እሱም Transformation and Continuity in Revolutionary Ethiopia በሚል ርዕስ ለአውሮፓውያን አቆጣጠር በ1988 ዓመተ ምህረት ባሳተመው መጽሐፉ ገጽ 55 ላይ ኢህአፓ እንደ አውሮፓውያን አቆጣጠር ከመስከረም 1976 ጀምሮ በመኢሶን አባላት ላይ ግድያ ማድረግ መጀመሩን ይገልጻል። ይህም ከጊዜ አንጻር ቀጥለን እንደምናየው ቀይ ሽብር ከመጀመሩ በፊት መሆኑ ነው። እዚህ ላይ ሊታለፍ የማይገባው ሌላ መሠረታዊ ጥያቄ አለ። ክፍሉ ታደሰና ሌሎቹ የኢህአፓ መሪዎች እንደሚሉት ደርግ በኢህአፓ ላይ ጦርነት አውጆስ ቢሆን የኢህአፓ ምላሽ ጦር በመስበቅ መሆን ነበረበት። ከስጋትም ይሁን ከስር ጀምሮ ደርግን ለማንበርከክ የያዘውን ዓላማ ለማስፈጸም የቀየሰው የከተሞች የሽምቅ ውጊያ ስልት ለወቅቱ የኢትዮጵያ ነባራዊ ሁኔታ ተስማሚ ነበር ወይ? ወደ ኋላ ተመልሰን ያለፍንባቸውን መንገዶች በምንገመገምበት በዚህ አጋጣሚ እነዚህን ጥያቄዎች ሳናነሳ ብናልፍ ትልቅ የታሪክ ግድፈት ይሆናል። ዛሬ ዛሬ በርካታ የኢህአፓ አባሎች ድርጅታቸው የነደፈው የትግል መንገድ ትክክል እንዳልነበር በግልጽ ይናገራሉ። ጥቂቶቹ ከጉምጉምታና መተማማት አልፈው ለዛሬው ትውልድ ትምህርት እንዲሆን በማሰብ ታሪኩን በመጽሐፍ መልክ አቅርበውታል። በዚህ አንጻር በአርአያነት ሊጠቀሱ ከሚገባቸው መካከል Tower in the Sky የሚባለው መጽሐፍ ደራሲዋ ሕይወት ተፈራ አንዷ ስትሆን፣ መሐመድ ኢማም የሚባለው ወሬ ነጋሪ የሚባለው መጽሐፍ ደራሲ ሌላው ነው። በኢህአፓ አመራር ደረጃ ከነበሩት መካከል እኔ በስፋት ለማነጋገር ዕድል ከገጠመኝ ከኢያሱ አለማየሁ እንደተረዳሁት በተለይ ስለ ከተሞች ሽምቅ ውጊያ በስልቱም ሆነ በአመራሩና በአፈጻጸሙ ላይ በጣም ጠንከር ያለ ትችት አለው። የመጨረሻው የኢህአፓ ሊቀመንበር ሆኖ የተመረጠውና በገዛ ፈቃዱ ሥራውን የለቀቀው መላኩ ተገኝም ከሰንጋተራ እስከ አምስተርዳም በሚል ርዕስ በ2011 በታተመው መጽሐፉ ገጽ 265 ካደረገው ትንተና መረዳት እንደሚቻለው በከተሞች ውስጥ ግድያ ማካሄዳቸው ትልቁ የኢህአፓ ስህተት እንደነበረ በድፍረት አመልክቷል። በዚህ አጋጣሚ መነገር ያለበት ሌላም በጣም የሚያሳዝንና የሚያሳፍርም እውነት አለ። ኢህአፓ በከተሞች የሽምቅ ውጊያ ለማካሄድ ሲወስን ይህ የትግል መንገድ ከንድፈ ሐሳብም ሆነ ከሀገሮች ተጨባጭ ልምድ አንጻር ተገምግሞ ጨርሶ የማይሠራ ስልት መሆኑ በብዙ አብዮታውያን ዘንድ ድምዳሜ ላይ ተደርሶም ነበረ። የኢህአፓ አመራር ይህንን እያወቁ በጭፍን እምነት የሚከተሏቸውን አባሎቻቸውን በዚህ ጨርሶ ለድል ሊያበቃቸው በማይችል መንገድ እንዲማገዱ ማድረጋቸው በጣም ከባዱ ስህተት ነበረ። በዚህ ላይ እነሱ እንደፈረጁት በወቅቱ ደርግ የተጠላ መንግሥትም አልነበረም። እንዲያውም በተቃራኒው እንደ መሬት አዋጅ በመሳሰሉት ስር ነቀል እርምጃዎች ከፍተኛ የሕዝብ ድጋፍ ነበረው። በዚህ ፖለቲካዊ ሁኔታ የከተማ ውጊያና አብዮታውያንን ኢላማ ያደረገ ግድያ ወይም የሽብር ድርጊት ተስማሚ እንዳልነበረ ለመገንዘብ ሰፊ ምርምር ማካሄድ አይጠይቅም። የተስማሚነቱን ጥያቄ ብንተው እንኳን ኢህአፓ ስልቱን ለማስፈጸም አቅሙም አልነበረውም። በፍጹም ጀብደኝነት ወደ ሽብር ድርጊቱ ሲሰማራ የሚላተመው በሚገባ ከተደራጀ፣ ከሰለጠነና ከታጠቀ የጦር ኃይል ጋር መሆኑን በውል አልተገነዘበውም። አስኮብልሎ ባገኛቸው ጥቂት ወታደሮችና ባሰለጠናቸው የግድያ ስኳዶች ብቻ ተማምኖ ከተደራጀ ኃይል ጋር ለመጋጠም ሲንደረደር ስለ ራሱ አቅም ያደረበትን መታበይ መገንዘብ አያዳግትም። ከሁሉም አንጻር ሲታይ የብርሃነ መስቀል ረዳና የጌታቸው ማሩ አቋም በጣም ትክክል እንደነበረ ምስክርነት መስጠት ተገቢ ይሆናል። እውነቱን ለመናገር ኢህአፓም እንደ ድርጅት ሕልውናውን ለማስቀጠል አንዱ ወርቃማው ዕድል ያመለጠው በዚህ ወቅት ነበረ ለማለት ይቻላል።
ብርሃነ መስቀልና ጌታቸው ትውልዱ በተከታታይ ሊገጥመው የሚችለውን አደጋ አርቀው በማየት ከዚያ እልቂት ለማዳን ፊት ለፊት የታገሉ ጀግኖች ነበሩ። የእነዚህ የትውልድ ባለውለታዎች ዕጣ ፈንታ ግን እጅጉን በጣም ያሳዝናል። ብርሃነ መስቀል ለደርግ እጁን ከሰጠና በአብዮት ውስጥ ለመሳተፍ አቋሙን ግልጽ ካደረገ በኋላ ጌታቸው ደግሞ ሕይወት ተፈራ ከፍ ሲል በጠቀስነው መጽሐፏ እንደተረከችው እስከ መጨረሻው ሲያምናቸውና ተስፋም ሲያደርግባቸው በነበሩት በገዛ ጓዶቹ በጣም አሰቃቂ በሆነ መንገድ መገደላቸው አንዱ የታሪካችን አሳፋሪ አሻራ ነበረ ብዬ አምናለሁ። ውድ ቤተሰቦቻችን፣ የሻምላው ትውልድ መጽሐፍ ትረካ ክፍል 20 አብቅቷል። በቀጣይ ክፍል 21ን ይዘንላችሁ እንቀርባለን።